በተጠቀሱት ወራት ውስጥ በ185 የአየር በረራና በ1485 የጭነት ተሽከርካሪዎች የተጓጓዘ ሰብአዊ ድጋፍ ወደ ስፍራው መላኩን ኮሚሽኑ አስታውቋል። የአደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር የሆኑት አቶ ደበበ ዘውዴ እንዳሉት ታዲያ በክልሉ ለ5.2 ሚሊዮን ዜጎች የሚሆን ሰብአዊ ድጋፍ ተልኳል። ወደ ክልሉ የሚላከውን ድጋፍ ተደራሽ ለማድረግ 83 በሰብአዊ ድጋፍ ላይ የሚሰሩ ድርጅቶች መሳተፋቸውንም ተናግረዋል። በዚህም በዘንድሮ በጀት ዓመት ከሐምሌ እስከ ሚያዝያ ወር አጋማሽ ድረስ ከ54,000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ቁሳቁስ ወደ ትግራይ ክልል መላካቸውን ገልጸዋል። በአየርና በተሽከርካሪዎች ከተጓጓዘ ውስጥ ከ45,700 ሜትሪክ ቶን በላይ የምግብ ድጋፍ ሲሆን ከ8400 ሜትሪክ ቶን በላይ ደግሞ ምግብ ነክ ያልሆኑ ቁሳቁስ መሆኑን ዳይሬክተሩ ተናግረዋል።
በትግራይ 5.2 ሚሊዮን ሕዝብ ነው የሚደገፈው። ይህን ለመደገፍ 83 ድርጅቶች እየተንቀሳቀሱ ናቸው። 83 ድርጅቶች ስንል በሰብአዊ አቅርቦት ላይ፣ በሰብአዊነት ላይ የሚሰሩ ድርጅቶች ነው እየሰሩ ያሉት። ይህን እነሱ አሁን ምግብ፣ ምግብ ነክ ያልሆኑ፣ even የመድኃኒት አቅርቦት እነዚህን ሁሉ እያቀረቡ ይገኛሉ። በጥሬ ገንዘብም የማመቻቸት ሁኔታ የኛ ስራ ስለሆነ እስካሁን እየሄደላቸው ያለ አለ። በመድኃኒት ደረጃ የተመጣጠነ ምግብም ምግብ ነክ ያልሆነም ድጋፍ እየተደረገ ነው።
ለአስተዳደራዊና ለፕሮግራም ማስፈጸሚያ የሚውል 1.5 ሚሊዮን ብር የጥሬ ገንዘብ መላኩንም ጠቅሰዋል። ኮሚሽኑ ከአጋር አካላትና ከሌሎች ተቋማት ጋር በመተባበር ወደ ትግራይ ክልል የሰብአዊ ድጋፍ ሳይስተጓጎል እንዲደርስ እየተሰራ መሆኑንም ጠቁመዋል።
ወደ ትግራይ የሚደረገውን ድጋፍ መንግስት በማመቻቸት በኩል በተለይ በካርጎም ሆነ በየብስ በኩል በአብዓላ ኮሪደር በተፈቀደው መሰረት ምቹ ሁኔታን በመፍጠር በኩል ተቀናጅተን እየሰራን ነው ብዬ መግለጽ እፈልጋለሁ።